በሚዲያ ሴቶቻችን እየተሸጡ ነው።
ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም ላይ ወደሚቀጥለው ፕሮግራም የማታልፈው ተወዳዳሪ የሚወሰንበት ሰዓት ላይ ደርሰናል።
ድብቁ የፕሮቴስታንቱ ዓለም ተገለጠ።
አሁን ይኸው ዓላማቸው በ target ከሀልዮተ ከእግዚአብሔር ማራቅ፣ እግዚአብሔር የለም።
ይቅርታ አድርጎልን ስህተት ሰርተናል።
Feel አታረጉ አንተ ይሄ ተገቢ አይደለም። እኛ lesbian፣ gay like ይሄ ሁሉ አስፈላጊ አይደለም።
በአስቸኳይ ከጥምቀት በፊት ይህ ነገር ይታሰብበት።
ምክንያቱም ቤተክርስቲያኗም አታስተምርም፣ ሃይማኖቱም አያዝም። አንዳንዴ ሰዎች ኦርቶዶክስ ጠጡ ትላለች የሚሉት እኛን እያዩ ነው። ሰድበን ለሰዳቢ የምንሰጣት እኛ ነን። በቃ ግልጽ እኮ ነው።
እንባ ያለው ጸሎት የሚጸልይ ከሆነ ጥቁሩ መጋረጃ ይገፈፋል።
እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል።
የተወዳችሁ ቤተሰቦቻችን፣ በዛሬ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። ሁልጊዜ እንደምንለው መረጃውን ለመላው ዓለም በማስተጋባት like ና share እያደረጋችሁ ትብብራችሁን እንድታሳዩኝ በትህትና ነው የምጠይቃችሁ። በቀጥታ ወደ መረጃዎቻችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላቸው እንደ ቤተሰቦች? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወደ መረጃዎች ነው በቀጥታ የማመራው። እንግዲህ በመጀመሪያ የምንመለከተው ወይም እንድንመለከተው የምወደው ጥንክር አለ። እሱ ምንድን ነው? በስፋት እንድንመለከተው የምሻው ነገር ሀገራችን ኢትዮጵያ ላይ እንግዲህ አሁን አሁን እንግዲህ የሚዲያው ዩቲዩብ የሌለው ሰው የለም። ሁሉም ሰው ዩቲዩብ ተጠቃሚ ነው። ሁሉም ባለ ዩቲዩብ ሆኗል። ሁሉም ሰው TikToker ነው። ስለዚህ ሁሉም ሰው የራሱን ፕሮግራም እየሰራ እንዲታይለት ነው እንጂ ኢትዮጵያዊ እሴትና ባህልን የሚፈልግ የለም ወይም የጠፋ መጥቷል። ከሰሞኑ እንግዲህ ሴቶቻችን ለንግድ ወይም ለገበያ ቀርበዋል። ይሄ ማለት ምንድን ነው? እንደ ባሪያ ንግድ የሚባልበትን ዓለም እናውቃለን አይደለ? አንድ ባሪያ ንግድ ማለት አንድ ጥቁር ሰው ይቆማል። ከዛ የውጭ ፈረንጅ መጥቶ ተደራድሮ ገዝቶ ይዞ ይሄዳል። እንደፈለገ ጉልበት ያሰራል። ይሄ የ slave trade የሚባለው የባሪያ ንግድ ነው። ይሄ ደግሞ ዘመናዊ የባሪያ ንግድ በሉት። ሴቶቻችን ለሽያጭ እንደቀረቡ አይነት ነገር ነው የሚሰማኝ። አንድ ዲያስፖራ መጥቷል። ወንደላጤ ነው፣ ሴት ይፈልጋል። ስለዚህ ሴቶችን ደግሞ የተለያዩ ጥያቄዎችን ጠይቆ በጥያቄ መሰረት ነው ይዟቸው ሊሄድ የቀረበው ማለት ነው። ስለዚህ እነዚህ ሴቶች ከመለሱ ወይም እሱ እንደሚፈልገው ከተገኙ ይዟቸው ይሄዳል፣ አለበለዚያ ይዟቸው አይሄድም። ኢትዮጵያ ላይ ነው ይሄ የሚሆነው። ድንቅ ቲቪ የሚባል ነው ያዘጋጀው እና እንከታተል እስቲ እንዴት እንደሚሸጡ።
ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም ላይ ወደሚቀጥለው ፕሮግራም የማታልፈው ተወዳዳሪ የሚወሰንበት ሰዓት ላይ ደርሰናል።
All right, ladies, I'm glad you all came out. I appreciate all of you. I had a great time. I want to go ahead and express my gratefulness to have all of you here. And this is tough for me too, guys. But one of you will be going home today. አሪፍ ጊዜ አሳልፈን። Do you accept this rose?
Yes.
I had a great time with you, Rahel. Would you accept this rose? Bethel? Sana? Adil? Faven?
ከሁለት አንዳችሁ እንግዲህ ወደሚቀጥለው ፕሮግራም የላጤው ፕሮግራም አያልፍም ማለት ነው።
Both of you are very special. I think you both are amazing girls. This was a hard decision for me to make, and I contemplated it. Vivian, would you accept this rose?
Sure.
Eliminate በመደረጌ በጣም ከፍቶኛል። ትንሽ ጠብቄ ነበረ፣ ምክንያቱም በደንብ አላብራራውለትም ነበረ ልነግረው የፈለግኩትን ነገር እና ከዛ አንጻር ጠብቄ ነበረ እና በጣም ደብሮኛል። ከነሱ ጋር ከዚህ በፊት እንደሚተዋወቅ ሰው ነበረ ግንኙነታችን፣ በጣም ደስ ይል ነበረ። እኔ አሁን ስቀነሱላ በቃ ያሳዩኝ reaction በቃ ደስ ይል ነበረ። ቤተሰብም ሆኖኛል። እዚህ ቦታ ላይ ስገኝ ለማሸነፍ ነው፣ አንደኛ ለመውጣት ብዬ ነው የመጣሁት። So ስቀነስ አዎ፣ በዚህም በሁለቱም ምክንያት ብቻ ከፍቶኛል።
አሁን ይሄኛው ምን የሚሉት ፕሮግራም ነው? ወደ ስንት ሴት ናቸው? እስቲ አንዴ አብረን እንቁጠር። እንደውም በእናታችሁ ምን አይነት እንደው አንድ ሁለት ሶስት አራት ስድስት እንደው ኧረ በጣም ብዙ ናቸው፣ ከ10 በላይ ናቸው። ምንድን ነው አሁን ይሄ ምንድን ነው? ሴቶችን መሸጥ ነው? አንድ ዲያስፖራ ስለመጣ ነገም ሌላውም ዲያስፖራ ሚዲያ ይዞ መጥቶ እንደዚህ ነው እንደፈለገ የሚወስደው ማለት ነው። እንደዛ ነው ሴቶቻችን የምትሸጡት፣ እንደዛ ነው። ገንዘብ ስላለ ወይ ዲያስፖራ ስለተባለ ብቻ ይመጣል፣ ሚዲያ ካሜራ ፊት ለፊት ያቆማል። ከዛ እንደፈለገ እናንተን አድርጎ የሚፈልጋትን ሴት ይዞ ይሄዳል ነው። እንዴት ነው የምታስቡት? ነገስ እናንተ በትዳር ሕይወት ውስጥ እንዴት ነው የምትጸኑት? ነገ እናንተንስ ለጋብቻ የሚፈልጋችሁ ሰው እንዴት አይነት ይመስላችኋል? ምክንያቱም እናንተ already ልትሸጡ የቀረባችሁ ነበራችሁ፣ አልተፈለጋችሁም፣ ወደቃችሁ። ነገ እናንተ የሚፈልገውስ እንዴት ነው እናንተ የሚወስደው? ምንድን ነው እንትናው? አንደኛ የዚህ ድንቅ ቲቪ ነው የተባለው ነገር አላማው ራሱ ከውጭ የተቀዳ ነው። በነገራችን ላይ ይሄ ሴቷም ትመጣና ወንዶችን ደርድራ በውጭ ያለ ነው። ወንዱም መጥቶ ሴቶችን ደርድሮ መርጦ ይዞ ይሄዳል። እንደ እቃ ማለት ነው። በቃ እቃ፣ ተንቀሳቃሽ እቃ ማለት ነው። የሚፈልገውን እቃ ገዝቶ ይሄዳል። ሰውነት ክብራችሁ ወረደ፣ የሴትነት ወጉ ጠፋ፣ ኢትዮጵያዊነት ለዛው ጠፋ። የነውር ነውር፣ የብልግና ብልግና እንዴት ነው የምትሰሩት? በጣም ነው የሚያስጠላው። በመውደቅ ያዝኛለሁ ትላለች ደግሞ ጭራሽ ማለት ነው። እና እኔ እንጃ አላቅም። እናንተ ላይ ብር እየሰሩ ነው ዩቲዩበሮቹ። ሰውየውም ይሁን አይሁን አናቅም። ምን እያደረጋችሁ ውስጥ ላይ ምን አይነት ነገሮችን አድርጋችሁ እንደሆነ አናቅም። ተገላልጣችሁ ክብራችሁን አውጥታችሁ፣ ኧረ የሆነ እንደውም ቀጣይ ቪዲዮችን ስለማላሳይ ነው እንጂ ብታይ በጣም ዘግናኝ ነገሮች አሉበት የሚያወሩት ነገሮች እና በጣም በጣም እንደው ይቅርታ አድርጉልኝ። አሁን አንድ ቪዲዮ ማሳያችሁ አለ። ሁለት ሰዎች ናቸው፣ ሁለት ሴቶች ናቸው። ታውቋቸዋላችሁ። ማስታወቂያ ሲሰሩ የነበሩ ናቸው። እርቃን ሆነው ማለት ነው። ከሰሞኑ ደግሞ የሆነ ዘፈን አውጥቶ ነበርና ይቅርታ ሲጠይቁ የታየውን ቪዲዮ ነው ማሳያችሁ። ይቅርታ አድርጉልን እያሉ ማለት ነው። ከዛ የእነሱን ሀሳብ አምጥተን ደግሞ እንቀይራለን።
በቃ እርዱ። ኢትዮጵያዊነት ባህላችን ነው አይደለ? ግዴታ ጠባሳ መሆን የለብንም አይደለ? ወይ እጃችን መቆረጥ የለበትም ወይ ታመን ሆስፒታል መተኛት የለብንም። Even እኛ እየለፋን ነው፣ ግን feel አታረጉም እናንተ። ይሄ ተገቢ አይደለም። እኛ lesbian፣ gay like ይሄ ሁሉ አስፈላጊ አይደለም። ምክንያቱም እኛ wrong ነገር ነው ያደረግነው። ህይወት ለእንጀራ ብለን ነው። ማናችሁም እኛን አታግዙ ነው እና even ቤተሰባችን ጋር ተጣልተናል። እዚህ ጋር ግን ቤተሰብ ይደግፈናል ነው ያልነው። ምክንያቱም ማንም ጉድለትን አይሞላልህም። ይህን ያደረግነው ደግሞ ለእንጀራ ብለን ማንም እድል ስላልሰጠ እናትፈዱ እና እኛ የምንፈልገው ስራ መስራት ነው። So promote አሰሩ የመጣ ነው ወይ በብልግና ብላችሁ ብትቀበሉትም ግን እድል ስጡ። የሰው ልጅ ያጠፋል።
ያው እነዚህ የሰሩት ቪዲዮ ያው ብልግና ነው። ምንም በቃ እርቃናቸውን ሆኖ ነው። ምንም ደግሞ ማተም አላቸው። ምንም በቃ ምንም ቢሆን ምን ብቻ ሰርተዋል ጥፋት። ይቅርታ ጠይቀዋል። ይቅርታቸው ከልብ ከሆነ እግዚአብሔር ይቅር ይበላቸው። ያው ፈጣሪ ይቅር ቢለው ሰው አይደለም። ግን እነዚህ ሰዎች ቢያንስ ያደረጉት ነገር ጸጽቷቸው በሚዲያ መጥተው ይቅርታ ጠይቀዋል። በቃ እርቃን ነበርን የታየ ነው፣ አግባብነት የለውም ምናምን ከባህሉ አንጻር የሚሉ እሳቤዎችን ይዘው መጥተዋል። ያ ከዚህ የተለየ ነገር አይደለም ነው። ልብስ ለበሱ እንጂ እነዛም እንደዚህ አይነት ስራዎችን ነው የሰሩ ያሉት። ይሄንን ነው በቃ ልንመለከት የሚገባው። እንዴት አነጻጸርክ፣ እንዴት ይሄና ያ ይገናኛል ልትሉ ትችላላችሁ። በቃ ይሄ የተሸጡ ነው እህቶቻችን በገሃድ ወጥተው እንዲህ እያደረጉ ነው። እነዚህም ሰዎች ህፃን አሁን የሰሩት ሁለቱ ልጆች ጥፋት ነው፣ በቃ ጥፋት ሰርተዋል። ቀላል ነው ብለን ልናልፈው የምንችለው ነገር ባይሆንም ግን ይቅርታ ጠይቋል። ከይቅርታ በላይ ምንም ነገር የለም። ድጋሚ ጥፋት እንዳይጠፉ ወደ መንፈሳዊ ነገር እንዲቀርቡ ማድረግ ከኛ ይጠበቃል። መስደብ፣ አላግባብ ነገሮችን ማድረግ ሳይሆን ቢያንስ እንዲቀርቡ ማድረግ ነው ከኛ የሚጠበቀው። ይሄንን ነው ልናደርግ የምንችለው ወደ ቤተሰቦች እና በጣም በጣም ከልብ የሆነ እንባ ከልብ የሆነ ጸጸት ከሆነ በጎ ነው፣ መልካም ነው። እንባ ያለው ጸሎት የምንጸልይ ከሆነ ጥቁር መጋረጃው ይገፈፍልናል፣ ይነጻልናል በማለት ያስተላለፉትን የዲያቆን ብርሃነ አድማስ ለዚህ ለሁለቱ የሚሆነውን ትምህርት እንካል።
እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ፣ ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ ክርስቲያኖች። በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው ክርስቲያኖች። በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደተጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ፣ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው ክርስቲያኖች። ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልንበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው ክርስቲያኖች። ከዚህ በኋላ ያሉት ሁለት ነገሮች ይህን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት። ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተለኝ። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው። ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው። ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ ዓለምን ትቶ መሄድ ራስን መካድ ነው። አሁን
ያለው ጸሎት የሚጸልይ ከሆነ ጥቁሩ መጋረጃ ይነጻል። ከልብ የሆነ ጸሎት ያስፈልጋል። አሁን ሁሉንም መስደብ፣ ሁሉንም መርገም፣ ሁሉንም ጣት መቀሰር አይደለም። በእውነት ሁላችንም ኃጢአተኛ ነን። ሁላችንም በደለኛ ነን። ሁላችንም ብዙ ነገሮች የውስጣችንን ጉድፍ በውስጣችን ይዘን ደብቀን ያለ ነው። እግዚአብሔር በጊዜ ውስጥ የሚሰራ አምላክ ነው። አሁን እናምናለን። ነገር ግን ቢያንስ ማህበራዊ ሚዲያ ላይ ነገሮች የወጡ ከሆነ፣ በጥፋት ዓለም ውስጥ የምንሄድባቸው ነገሮች ከሆኑ ይታረሙ በሚል ነው። እዚህ እህቶቻችን፣ ወንድሞቻችን፣ እናንተን ማጠቃላይ በዚህ ስርዓት ዓለም ውስጥ ያላችሁ በሙሉ ከልቦናችሁ ሆናችሁ ወደ እግዚአብሔር ቅረቡ፣ እንቅረብ፣ ፈጣሪን እናስብ የሚል እሳቤ አለኝ። ከጥምቀት በፊት ልናደምጠው የሚገባው መልእክት።
ሌላው ማስተላለፍ የምንፈልገው ነገር ምንድን ነው? እንግዲህ የከተራ ዕለትም የጥምቀት ዕለትም እንዲሁም ደግሞ የሚካኤል ዕለት፣ በተለይ የከተራ ዕለት ከታቦቱ ቀድመን ሄደን መጠጥ ቤት ቁጭ ብለን ታቦቱ እስኪመጣ የምንጠብቅ ሰዎች መጠጥ እየጠጣን፣ ከዛ ታቦቱ ከገባ በኋላም እንደገና አስፓልት ዘግተን አስፓልት ላይ ሞልተን ነው ደግሞ መጠጥ የምንጠጣ ሰዎች፣ የጥምቀት ዕለትም እንደዚሁ ጸበል ከተረጨን በኋላ ተመልሰን መጠጥ ቤት የምንቀመጥ ሰዎች፣ ከዛ የሚካኤል ዕለትም እንደዚሁ በመጠጥ ያላመነ ያልተጠመቀ አይድንም የሚል ቲሸርት ለብሰን እኛ ግን በመጠጥና በተለያዩ የአልኮል ምርቶች እየተጠመቅን እየሰከርን የምናድር የምንውል ሰዎች አለን እና ይሄ ተገቢ አይደለም። ምክንያቱም ቤተክርስቲያኗም አታስተምርም፣ ሃይማኖቱም አያዝም። አንዳንዴ ሰዎች ኦርቶዶክስ ጠጡ ትላለች የሚሉት እኛን እያዩ ነው። ሰድበን ለሰዳቢ የምንሰጣት እኛ ነን። በቃ ግልጽ እኮ ነው። ስለዚህ እነዚህ ነገሮች እንዴት ሰው 3 ቀን መታገስ ያቅተዋል? እንዴት ታቦት ፊት እንጠጣለን? እንዴት ታቦት ፊት ይሰከራል? ነውር እኮ ነው።
ቀደም ኦርቶ ጴንጤ ነን የምለው ለዚህ ነው። በቃ ለታቦቱ ያለን ክብር የወረደ ነው። እኛ ራሱ በስም ብቻ ነው፣ በአፍ በአንደበት ብቻ ነው ታቦታችን እንደዚህ ምናምን የምንለው፣ በተግባር ዜሮዎች ነን ብዙዎቻችን። ስለዚህ ታቦቱ ፊት የምትጠጡም ሰዎች በጣም ልታስቡበት ይገባል። የመጠጥ ፕሮግራም የስካር ፕሮግራም አይደለም። ሌላው ይሄ ቲሸርቶች ላይ ምስለ ቅዱሳን የምትስሉ የምታትሙ ሰዎች በተደጋጋሚ ተነገረ፣ አታትሙ። ምክንያቱም ቲሸርቱ ከዛ በኋላ የማይሆን የማይሆን ቦታ ይገኛል። ያንን ለብሶ መጠጥ ቤት፣ ያንን ለብሶ ዝሙት፣ ያንን ለብሶ ጸብ፣ ስካር ምናምን አለ። እንደውም ቲሸርቱ ላይ መታተም ያለበት በታቦቱ ፊት ሃርሞኒካ መንፋት፣ መጨፈር፣ መደነስ፣ መንፈሳዊ ያልሆኑ ነገሮችን ማድረግ ክልክል ነው የሚሉ መፈክሮች ነው መሰራት ያለባቸው እና መታሰብ አለበት። ይሄም እንግዲህ ቀናት አሉ። በዚህ ቀናት ውስጥ ራሳችሁን አዘጋጁ፣ መንፈሳዊ የሆኑ ነገሮችን ብቻ ለማድረግ። መንገድ ዘግተው ሁሉ ብር እየለመኑ ለመጠጫ የሚቀበሉ ነው የሚጠጡ ሰዎች ሁሉ፣ ወጣቶች ሁሉ አሉ። ስለዚህ እነዚህ ነገሮች መቆም መቻል አለባቸው፣ ማስቀረት መቻል አለብን። በእኛ ድክመት በእኛ ስህተት ማንም አፉን ቤተክርስቲያን ላይ ሃይማኖታችን ላይ መክፈት የለበትም።
ይህ የበዓላት ጉዳይ በጣም በበርካቶቻችን ዘንድ ሊታሰብ የሚገባው ጉዳይ ነው። እውነት ለመናገር ወጣቶች በተለይ ሴቶችን አቅፈን፣ ሴቶችን ይዘን፣ መጠጥ ቦታ ቁጭ ብለን ብርጭቆ ደርድረን፣ የተለያዩ ሱሳሱስ፣ አለባበሳችን ራሱ እርቃን የሚያሳይ ወንድ ሴቶች፣ ወንዶቹም ትልትል የሆነ ጸጉራችንን ምናምን ሃይማኖታዊ ነገሮችን የሚያንጸባርቅ ሳይሆን እኛነታችንና ስጋዊ ነገራችን የሚያንጸባርቁ ነገሮችን በማድረግ እናሳልፋለን። ይህ በአስቸኳይ ሊታቀብ የሚገባው ነገርና አሁን በዚህኛው ቢያንስ የፊታችን 2017 ያለው በዓለ ጥምቀትን ቢያንስ ልናሳልፈው የሚገባው ነገር ነው። 3 ቀን ነው ወንድማችን እንዳለው፣ እንዴት ሰው መታገስ ያቅተዋል? እንዴት 3 ቀን መታገስ ለድህነት ሳይሆን ሰው ለጥፋት እንዴት ነው ቀጠሮ የሚይዘው? ታቦተ ሕግ ወጥቶ ቅዱስ ታቦቱ በወጣበት በዓለ ጥምቀቱን አክብሮ የኃጢአት ቦታ ላይ እንዴት ሰው ይሄዳል? ለዛውም በዛው ቀን ያ ድባብ በሚሰማበት፣ በየቦታው ነጠላ ያደረጉ እናቶች፣ አባቶች፣ ሕፃናት ዘማሪያን በሚታዩበት፣ አባቶች ካህናትን በምንመለከትበት፣ ማዕጠንቱ በሚታጠንበት ስፍራ ላይ ጠጥቶ መስከር ምን ይሉት ብሂል ነው? መቼስ የመጣ ድርጊት ነው? ምን ይሉትስ ዘመናዊነት ነው? ይታሰብበት። እንዲህ አይነት ሀሳብ ያላችሁ፣ እንዲህ አይነት ቀጠሮ የያዛችሁ ካላችሁ አሁንም ራሳችሁን አድቡ፣ አድቡ። እውነቴ ነው። ከራሳችሁ ጋር ሁኑ። ቢያንስ ይህችን ቤተ ክርስቲያን አክብራት። ሰድቦ ለሰዳቢ አንስጥ። ይኸው ድሮም ኦርቶዶክስ ይኸው እናውቃለን። ኦርቶዶክስን ለማጥላት ብዙዎቹ ካሜራ ይዘው ቪዲዮ ይዘው እንደሚመጡ ጠብቀው ያችን ያደርጓታል። ምንም በእነሱ እኛ የምንፈረጅ ባይሆንም ቅሉ ቢያንስ ክብራችን እንኳን እናስጠብቅ። አንደኛ መጠጥ አስፈላጊ አይደለም። አይ ይሁን እንኳ ብትሉ ቢያንስ በዓላቱን አሳልፉ። እንዲህ አይነት ነገር ኦርቶዶክስን የሚያንጸባርቁ ቦታዎች ላይ እንዲህ አይነት የጥፋት የኃጢአት ነገሮችን አታድርጉ። በከበረው ገነት ቦታ ላይ ሆነን ሰዶምና ገሞራን አናንጸባርቅ መልእክቴ ነው። የመጨረሻውን መልእክት እና ቪዲዮ እንድንከታተል ወዳለሁኝ። የወጣው ምስጢር የፕሮቴስታንቱ
ወንበዴዎች አሳልፎ ይሰጠናል በማለት atheist ሆነ የአሜሪካ ሕዝብ በብዛት። ዋነኛ ተጠያቂዎቹ ደግሞ አሁን ኢትዮጵያ ውስጥ እየተፈለፈሉ ያሉት ቡድኖች ናቸው። አሁን ኢትዮጵያም እኮ ኢትዮጵያን atheist ለማድረግ እኮ በዚህ ልክ እይልኝ ዝም ብሎ መንጋ ይሄዳል፣ በጥላቻ እዛ ይሄዳል፣ ተስፋ ይጠብቃል። Chronic disease ያለበት ከ chronic disease ኡ ድኗል ይባላል፣ ይሞታል። ጥያቄ ይፈጥራል። እዚህ መሀል አሁን ባንክ ደብተር ሞላላቸዋለሁ የሚልም መጥቷል። ሲሞላ ባንክ አልተሞላም። አሁንም ጥያቄ ይፈጥራል። እግዚአብሔር የለም ነው። አሁን ይኸው ዓላማቸው በ target ከሀልዮተ ከእግዚአብሔር ማራቅ፣ እግዚአብሔር የለም ወደ ማስባል። ይሄ ተልእኮ እኮ ነው። ቀጥታ ያልኩ ይሄ ምስጢራዊ ቡድን በቀጥታ የሚያሰማራቸው ቡድኖች ናቸው እነዚህ። ይኸው አንዳንድ ሰው የሚመስለው ብር እየተሰጣቸው ነው ወይ የሚሰማሩት። ምስጢራዊ ቡድን ሁለት አይነት አባላት አሉት። ማጋለጥ ስላለብን ነው። ለምሳሌ ሲአይኤ ሁሉም ሲአይኤ አይደለም። ህወሓት ሲአይኤ ከሆነ ምሳሌ ነው። የህወሓት አባል የሆነ ሁሉ ሲአይኤ ይሆናል። ከህወሓት ውስጥ ሲአይኤ የሚሆኑት በጣት የሚቆጠሩት ናቸው። ቀጥታ ግንኙነት ያላቸው በጣት የሚቆጠሩት ጉዳይ ያስፈጽማሉ፣ ጉዳይ ያወርዳሉ፣ አጀንዳ ማለት ነው። ከዛ በኋላ ብር ይቀበላሉ ምናምን ምናምን እንጂ ሁሉም አይያዝም። ሁሉም የሚያዘውማ በህወሓት አስተሳሰብ ውስጥ ነው። Like ሚስጥራዊ ቡድን የሚስጥራዊ ቡድን አባላት ቀጥታ ከአንደኛው ሐሰተኛ ነብይ ጋር አይገናኝም። ምናልባት ፈልፋያቸው ሊኖር ይችላል። ፈልፋያቸው ቀሲስ በሊና ከሆነ ምሳሌ ነው።
ወይ somebody ከሆነ ከነሱ ውስጥ ቄስ በሊና sorry ከሆነ ወይም የሆነ somebody ከሆነ ይፈለፍላቸዋል። ዘይት እየቀባ ይፈለፍላቸዋል። ከዛ በኋላ እነርሱ ሳያውቁት፣ እነርሱ የሚያውቁት ኪሳቸውን ማደለባቸውን ነው። እነሱ የሚያውቁት ከርሳቸውን መሙላታቸውን ነው። ነገር ግን በዚህ መንገድ ይሄዱና ምእመኑን ቀጥታ ከእግዚአብሔርም ያራርቁታል፣ ከፈጣሪም ያጣሉታል። ከዛም አልፎ ደግሞ ከእውነተኛው የሃይማኖት ስርዓት ያወጡታል። ስርዓት አልበኝነት እንዲሰፍን ያደርጉታል። ዝም ብሎ የሚጠባበቅ ትውልድ ያደርጉታል። ሰነፍ ያደርጉታል። ከንቱ ቀቢጸ ተስፋ ይሰጡታል። በቅዠት ዓለም እንዲኖር ያደርጉታል። መጨረሻ ላይ ከቅዠቱ ሲነቃ ሳይሰራ፣ ምንም ነገር ሳያደርግ፣ ይብላ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም አይደል የሚለው? ቀጥታ ሰነፍ ያደረጉት ሰው ቀጥታ እግዚአብሔር የለም።
እንግዲህ መጋቤ ብሉይ ናቸው እኚህ መምህር። ሚስጥራዊ ነገራቸውን አውጥተዋል። እንግዲህ ገልጠው አሳይተዋል፣ የተደበቀውን ነገር ማለት ነው። ስለዚህ ሁላችንም ልንነቃ ይገባል። ቢያንስ ልናስተውል፣ ነገሮች እንዴት እየሄዱ እንዳለ ልናስተውል፣ ልናገናዝብ ይገባል። ነገሩ በቀላል የሚታለፍ በዝምታ የሚካሄድ ነገር ስላልሆነ ማለት ነው። የተወዳችሁ ቤተሰቦቻችን፣ የዛሬ መረጃዎቻችን ይህን ይመስላሉ። እንግዲህ ወዳችሁ ፈቅዳችሁ እስካሁን ስለተከታተላችሁን እናመሰግናችኋለን። የሌሎች አስተማሪ መረጃዎች፣ የቪዲዮ ጥንቅሮችን ይዤ ነው የምመጣው። ሁሌም ከኛ ጋር ስለምትሆኑ አብሮነታችሁ ስለማይለየኝ በእውነት እጅግ አመሰግናለሁኝ። እስከ በሌሎች ቪዲዮዎች በሌሎች አስተማሪ ጥንቅሮች እንገናኛለን። እስከዛ ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።